ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
The PayPal Mafia የተሰኘና ከምርጫው ጋር የግንኙነት አለው ብለን ያሰብነውን አንድ ዝግጅት አዘጋጅተናል። ወደ እሱ ነው የምናልፈው። ያዘጋጀው ስምኦን ነው። The PayPal Mafia ይቀጥላል። በአውሮፓውያኑ አቆጣጠር በህዳር 2007 ለህትመት የበቃው ፎርቹን መጽሔት ለስሙ ምክንያት እንደሆነ ይታመናል። ከታዋቂዎቹ የቴሌቪዥን ተከታታይ ፊልሞች መካከል አንዱ በሆነው The Sopranos መነሻነት የቀረበው ምስል ከዘገባው ርዕስ ጋር ተዳምሮ ለቀጣይ 10 ዓመታት ለስብስቡ መጠሪያ ሆኖ አገልግሏል። አቀማመጣቸውን እንደ ሶፕራኖስ ተዋንያን ላደረጉት ባለጸጎች ጸሐፊው ጄፍሪ ኤም ኦብራያን የፔይፓል ማፊያ ሲል ዳቦ ሳይቆርስ ስም አወጣላቸው። ይህ መጠሪያ በሲሊከን ቫሊ ታዋቂ ለመሆን ጊዜ አልፈጀበትም። ከዚያ መልስ የፌስቡክ ማፊያ፣ የ web ማፊያ እያሉ የሚጠሩ ስብስቦች ቢሰሙም እንደ ፔፓል ማፊያ ግን ዝነኛ ሆነው መቆየት አልቻሉም። የስብስቡ መነሻ በ1990ዎቹ መጨረሻ ላይ ለአገልግሎት የቀረበውና በ2002 ለኢቤይ ሲሸጥ 1.5 ቢሊዮን ዶላር ያወጣው ፔፓል የተሰኘው የኢንተርኔት የገንዘብ ማስተላለፊያ ነው። በመጽሔቱ ሽፋን ላይ ግን ኤለን ማስክ የለበትም። እኚህ ወጣቶች በሽያጩ ሚሊዮን ዶላሮችን አተረፉ። ነገር ግን መልሰው ሌሎች ድርጅቶች ላይ አፈሰሱ። ከኤርቢኤንቢ፣ ሊፍት፣ ዩቲዩብ፣ ስፔስ ኤክስ፣ ሊንክዲን ጀርባ ፒተር ቴል፣ ሪድ ሆፍማን፣ ዴቪድ ሳክስ፣ ኤለን ማስክ፣ ስቲቭ ቺን የሚባሉ ስሞች አይጠፉም። የፎርቹኑ ጋዜጠኛ ጄፍሪ ለምን ይህንን ስም እንደሰጣቸው ሲገልጽ አሁንም ድረስ አብረው መስራታቸው፣ የተለያዩ ድርጅቶች ላይ በግልና በቡድንም ተሳታፊ በመሆናቸው የሚል ነበር። ካሊፎርኒያ አካባቢ የፔፓል ማፊያ የሚለው ስም የተለመደ ቢሆንም ዋሽንግተን ላይ ግን ብርቅ ነበር። አሁን ግን እንደዚያ አይደለም። አባላቱ ከቅርብ ጊዜ ወዲህ በዩናይትድ ስቴትስ ፖለቲካ እያሳዩ የሚገኙት ተሳትፎ በሀገሬው አፍ ላይ እንዳይጠፉ አድርጓቸዋል። ብዙ የዴሞክራቲክ ፓርቲ ደጋፊዎች ባሉባት ካሊፎርኒያ የተራማጅ አስተሳሰብ መነሻ ተብላ ከምትቆለጳጰሰው ሲሊከን ቫሊ ወግ ጠባቂውን የሪፐብሊካን ፓርቲ እጩ ተወዳዳሪ ዶናልድ ትራምፕን የሚደግፉ ቢሊዮነሮች መብዛታቸው ያለፈው ክረምት ለየት ያለ ክስተት ነበር። እንደ ኤለን ማስክ ያለ ባለፉት ተከታታይ ምርጫዎች ለዴሞክራቲክ ፓርቲ በሚሊዮኖች የሚቆጠር ዶላር ሲረዳ የቆየ ባለጸጋ 10 ሚሊዮን ዶላር ለዶናልድ ትራምፕ ማሰባሰቡ ሲሊከን ቫሊ ወዴት እየሄደ ነው የሚል ጥያቄን ያስነሳል። ባለጸጎቹ ከዶናልድ ትራምፕ በፊትም ጸረ ስደተኝነት፣ በ2016ቱ ምርጫ ቅስቀሳ በፊትም የፌዴራል የመንግስት ድርጅቶችን ኮናኝ፣ ከሚት ሩምኒም ቀድመው ብዝሃነትን ሲተቹ እንደነበር በዙሪያቸው የተጻፉ ታሪኮች ያመላክታሉ። ከፔፓል ማፊያ መስራቾች ውስጥ ስሙ በጉልህ የሚጠቀሰውን ፒተር ቴልን ሕይወት በቅርብ የተከታተሉ ሰዎች ግን የሲሊከን ቫሊና ወግ አጥባቂነት ዓመታትን እንደሚሻገር ይመሰክራሉ። ፒተር ቴል የተወለደው በቀድሞ ምዕራብ ጀርመን ነው። በቤተሰቦቹ ሥራ ምክንያት ደቡብ አፍሪካ ከዚያም በአሜሪካ ልጅነቱን አሳልፏል። በ1989 ወደ ስታንፎርድ ዩኒቨርሲቲ አቅንቶ በፍልስፍና የመጀመሪያ ዲግሪውን አግኝቷል። በቀጣይም የሕግ ትምህርቱን የተከታተለው ፒተር The Stanford Review የተባለ መጽሔት ከመመስረቱም ባሻገር ዋና አዘጋጅም ነበር። ከዩኒቨርሲቲ ከወጣ በኋላ The Diversity Myths የተሰኘውን መጽሐፍ ከወዳጁ ዴቪድ ሳክስ ጋር ጽፎ ለዘረኝነት ከሚገባው በላይ እንደሚወራለት በመዘርዘር የተቸበትና ብዝሃነት ለእድገት እንቅፋት እንደሆነ በመከራከር ከብዙሃኑ ጋር ተዋወቀ። በኢንተርኔት ቀድሞ መጠቀም ከቻሉ የሥራ ፈጣሪዎች አንዱ የሆነው ፒተር ቀጣዩ ማረፊያው ፔፓል ነበር። በሊቀመንበርነት የመራው ፔፓል አብዮት በሚባል ልክ የግብይት ስርዓቱን ቀየረው። ማክስ ቻፍኪን የሕይወት ታሪኩን ከከተቡ ጋዜጠኞች ውስጥ አንዱ ነው። ፔፓል እንደ ነፃ አውጪ ቴክኖሎጂ ነበር ይላል። ፔፓልን የወለደው ሐሳብ ባንኮች ላይ ያለው ጥርጣሬ ነው። ይህ ተጠራጣሪነቱ አድጎ የፖለቲካ ጉዞው መዳረሻም ሆኗል። በ1998 እርሱ የሚመራው ተቋም ከኤለን ማስክ የቀድሞ ትዊተር ጋር ተጣምሮ የመሰረተው ፔፓል በ2002 ኢቤይ 1.5 ቢሊዮን ዶላር ሲገዛው ገቢውን ሌሎች ተቋማት ላይ ለማፍሰስ ተንቀሳቀሰ። በዚህ ወቅት ከፌስቡኩ ማርክ ዘከርበርግ ጋር ተገናኘ። 500 ሺህ ዶላር አውጥቶ ፌስቡክ ላይ የመጀመሪያው investor ሆነ።
ከዚያ በኋላማ በፌስቡክ እድገት ውስጥ የእሱም ገቢ አብሮ ተተኮሰ። የ startup ጉዳይ ሲነሳም ፒተር ቴል ቀድሞ የሚነሳ ስም ሆነ። ተጽዕኖውም እየጨመረ ሄደ። ከብሌክ ማስተርስ ጋር ያሳተሙት Zero to One መጽሐፋቸውም አዳዲስ ስራ ፈጣሪዎች እንደ ወንጌል የሚጠቅሱት መጽሐፍ ለመሆን በቃ። ፒተር ቴል ከመንግስት ስራዎች ጋር መነካካት የጀመረው የ2004 የኢራቅን ወረራ ተከትሎ ነበር። ለመስከረም 11 2001 የሽብር ጥቃት የደህንነት ተቋማት እርስ በርስ መካሰስን ያዙ። ኃላፊነት የሚወስድ አካል ጠፋ። በዚህና በሌሎች ምክንያቶች የተወሰኑ የመረጃ ማሰባሰብና ትንተና ስራዎች ለግል ተቋማት ተሰጡ። ያኔ ፒተር አቤት ብሎ ገባበት። ድርጅቱ ፓላንቴር ቴክኖሎጂስም ከስለላና የደህንነት ተቋማት ስራዎችን እየወሰደ መስራት ጀመረ። ይሄ ደግሞ በወቅቱ ስልጣን ላይ ከነበረው የሪፐብሊካን ፓርቲ አስተዳደር ጋር አቀራረበው። ወደ ፖለቲካው ጠቅልሎ የገባው ግን በ2016 የአሜሪካ ፕሬዝዳንታዊ ምርጫን ተከትሎ ነው። በጊዜው አስደንጋጭ ንግግሮችን በማቅረባቸው በአብዛኛው ባለጸጋና ታዋቂ ሰዎች ዓይንህን ላፈር ተብሎ የነበሩት ዶናልድ ትራምፕን እንደሚደግፍ ተናገረ። በሪፐብሊካን ብሔራዊ ጉባኤ ላይ ቀርቦም ድጋፉን ሰጠ። የኒውዮርኩ ቢሊዮነር ድል ነስተው ወደ ነጩ ቤተ መንግስት ከገቡ በኋላ ብዙዎች ወይ የመከላከያ ሚኒስትርነት አሊያም የውጭ ጉዳዩን ቦታ ቢጠብቁም አልተሳካለትም። በዚህ ምክንያት ይመስላል ራሱን አራቀ። ከ2020 ምርጫው በኋላ ያሸንፊያለሁ ባዩ ትራምፕ የሪፐብሊካን ፓርቲን ለሁለት ከፈለ። እንደ ሊዝ ቼኒ ያሉ ወግ አጥባቂዎች ምርጫውን እንደተሸነፉ ሲያምኑ፣ ሌሎች ግን ትራምፕ በግፍ እንደተባረሩ እየገለጹ የሴኔት መቀመጫ ለማግኘት ተወዳዳሪ ሆነው ቀረቡ። ፒተር ለሁለተኞቹ እርዳታውን አቀረበ። ከእነዚህ ተወዳዳሪዎች ውስጥ አንዱ Hillbilly Elegy በተባለ መጽሐፉ የብዙዎችን ቀልብ የገዛው ጄዲ ቫንስ ነበር። ከጄዲ ቫንስ ጋር የሚተዋወቁት ፒተር የል ዩኒቨርሲቲ ተገኝቶ ንግግር ባቀረበበት ወቅት ነው። የአሜሪካን ባህር ኃይል ሆኖ ያገለገለው ጄዲ በፒተር ንግግር ተማርኮ ደቀ መዝሙሩ ሆነ። ከየል በኋላም ጄዲ ቫንስ ወደ ካሊፎርኒያ ተጉዞ በቴል ተቋም ውስጥ ተቀጠረ። ቀጥሎ ለመሰረተው ድርጅትም አለኝታ ሆነው ገንዘቡን invest አደረገ። ለደቀ መዝሙሩ የነበረው እቅድ ግን በዚያ የሚያበቃ አልነበረም። ሴኔት ለመግባት እወዳደራለሁ ሲለውም 15 ሚሊዮን ዶላር ድጋፍ አድርጎለት ጉዞውን አሳለጠለት። ቀጣዩ ተግባር ግን ቀላል አልነበረም። ዶናልድ ትራምፕ ደግመው ምርጫ እንደሚወዳደሩ ሲገልጹ በቀጣይ አስተዳደራቸው ውስጥ ዓይንና ጆሮ የሚሆነው ሰው ከጄዲ ሌላ ፈልጎ ማግኘት ከባድ እንደሆነ አመነ። ጄዲ ቫንስ ትራምፕን አስቀድሞ ከአዶልፍ ሂትለር ጋር አመሳስሏቸው ነበርና ነገሩ ቀላል አልነበረም። ነገር ግን ትራምፕ በ2020 ምርጫ ተሸንፈው ወደ ፍሎሪዳ ካቀኑ በኋላ ሁለቱን ሰዎች በማገናኘት ቁርሾአቸውን ማለዘብ ጀመረ። ለምርጫውም አጣማሪ እንደሚፈልጉ ሲሰማ ከ30 ዓመታት በላይ ከተወዳጀው ሌላኛው የሲሊከን ቫሊ ባለጸጋ ዴቪድ ሳክስ ጋር ሆነው ለዶናልድ ትራምፕ ጄዲ ቫንስን በእጩነት ጠቆሟቸው። በጊዜው የሂስፓኒክ አሜሪካውያንን ድምፅ የሚፈልጉት ዶናልድ ትራምፕ ጥያቄውን ይቀበላሉ ተብሎ አልተገመተም ነበር። ነገር ግን በሪፐብሊካኑ ጉባኤ ላይ ተጣማሪያቸውና ምክትል ፕሬዝዳንታቸው ጄዲ ቫንስን ማድረጋቸውን ይፋ አደረጉ። ደቀ መዝሙሩን የሀገሪቱ ሁለተኛ ሰው ለማድረግ እያለመ ያለው ቴል ከዚህ በኋላ ሐሳቡ በአስተዳደሩ ዘንድ ተቀባይነት እንደሚኖረው ይገምታል። ከነዚህ ውጥኖች ውስጥ አንዱም የፌዴራል ድርጅቶችን ማጥራት ነው። ጄዲ ቫንስ በ2021 አንድ ቃለ መጠይቅ ላይ መካከለኛ ኃላፊዎች ሳይቀሩ መቀየር አለባቸው ማለቱም ይታወሳል። የቴል የፖለቲካ እምነት ለዓመታት የቆየ ነው። ለአንዳንድ ታዛቢዎች ዜና የሆነባቸው ግን ቀድሞ ራሳቸውን ዴሞክራት ነን ሲሉ የቆዩ ሰዎች አሁን ላይ ቀንደኛ የትራምፕ ደጋፊ የመሆናቸው ጉዳይ ነው። ሮጀር ማክናሚ ለቫኒቲ ፌር በሰጠው ቃለ መጠይቅ ይህ እንዴት እንደሆነ ያብራራል። ከውጭ ሲታይ ሲሊከን ቫሊ የዴሞክራቲክ ፓርቲ ደጋፊና ተራማጅ ይመስላል። በተለይ ቢሊዮነሮቹ እንደዚያ አይደሉም። ቴክኖሎጂ የነፃ አውጪነት ሚና አለው። እነሱም ራሳቸውን ውግንና የሌላቸው ነፃ አውጪዎች አድርገው ነው የሚያስቡት። አንዱ ነፃ መውጣትን የሚያልሙት ደግሞ ከመንግስት ነው። ባለፉት ዓመታት ደግሞ የባይደን አስተዳደር ለዚህ ክፍት ቦታ አልሰጣቸውም በማለት ያብራራል። ኮቪድ ደግሞ ይሄንን በሲሊከን ቫሊና መንግስት መካከል ውስጥ የተንሰራፋውን የሁለቱን ቁርሾ አባብሷል። ከህብረተሰብ ጤና ጋር ተያይዞ የሚቀርቡ መረጃዎች መፈተሽ አለባቸው ተብሎ የቀረበውን አሰራር ባለጸጎቹ እንዴት ተደርጎ ይሄማ ከሳንሱር ምን ለየው ብለው በቀና አላዩትም። ቢሊዮነሩ ኤለን መስክም በዚህ መልኩ ነው ቅሬታውን ማሰማት የጀመረው። ኋላ ላይም ሐሳብን በነጻነት የማስተላለፍ መብት ጥሰት በመናደድ ትዊተርን በመግዛት ትራምፕን ወደ መደገፍ ሲሸጋገር መታጠፊያ እንኳን አላስፈለገውም ነበር። የኤሌክትሪክ መኪናን ሲተቹ የነበሩት ዶናልድ ትራምፕን ታግደውበት ወደ ነበሩት ማህበራዊ ሚዲያ ጋብዞ ቃለ መጠይቅ ሲያቀርብ፣ 10 ሚሊዮን የሚያወጡ የገቢ ማሰባሰቢያዎችን ሲያሰባስብ ለዓመታት የዴሞክራቲክ ፓርቲ አባላት መደገፉን የረሳ ይመስል ነበር። የዶናልድ ትራምፕ የኢኮኖሚ ፖሊሲን የተመለከቱ ታዛቢዎች ግን የባለጸጎቹ ድጋፍ ምክንያት ሌላ እንደሆነ ይገልጻሉ። ከ100 ሚሊዮን በላይ ገቢ ላላቸው ባለጸጎች የታክስ ቅነሳን ማቅረባቸውና ከጆ ባይደን በተለየ ሁኔታ ለክሪፕቶ ከረንሲ ድጋፍ መስጠትና ቁጥጥርን እንደሚቀንሱ ቃል መግባታቸውን አንስተው ገንዘባቸውን ለመጠበቅ ነው ከትራምፕ ጎን የተሰለፉት ሲሉ ይደመጣሉ። ሌላኛው መላምት ደግሞ የአሸናፊውን ጎራ መቀላቀል ነው። ውድድሩ ከጆ ባይደን ጋር ከሆነ ዶናልድ ትራምፕ በቀላሉ ማሸነፋቸው አይቀርም ብለው ማሰባቸው ድጋፋቸውን እንዲችሩ አድርጓቸዋል። ያ ግን ብዙ አልቆየም። የምክትል ፕሬዚዳንት ካማላ ሃሪስ እጩ መሆን ቀድሞ በድባቴ ውስጥ የከረመውን የዴሞክራቲክ ፓርቲ አነቃቅቷል። ለፒተር ቴል ግን ዓላማው ከአንድ የምርጫ ወቅትም ይሻገራል። ትራምፕ ቢያልፍ እንኳን የፖለቲካ አስተሳሰቡን በጄዲ ቫንስና ሌሎች በሚደግፋቸው ወጣት ፖለቲከኞች ውስጥ ማስረጽን ያልማል። ለሴኔት እጩ ተወዳዳሪዎች ብዙ ገንዘቦችን ስለማፍሰሱ የተጠየቀው የቀድሞ የፕሬዝዳንት ዶናልድ ትራምፕ chief strategist ስቲቭ ባነን የፈለገው ሴኔቱን መቀየር ብቻ አይመስለኝም፣ ፒተር የሀገሪቷን የጉዞ አቅጣጫ መቀየር ያሰበ ይመስለኛል ሲል ተደምጧል። ይህንን ጉዞ አሃዱ ብሎ ለመጀመር ግን በቀጣዩ ማክሰኞ የሚካሄደውን ምርጫ ትራምፕ ማሸነፍ አለባቸው። ይሄ ባይሳካ እንኳን ምናልባትም አሁን ለምክትልነት የታጨደው ጄዲ ቫንስ ከ4 ዓመት በኋላም ለፕሬዝዳንትነት ተወዳዳሪ ሆኖ ይመጣ ይሆናል። ማን ያውቃል?
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።